ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። ክልሉ በጸጥታ ችግር ውስጥ ሆኖም አመራሩ ለስራ ዕድል ፈጠራ በርብርብ መስራቱን የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ገለጹ። ኃላፊ ይህን ያሉት የአማራ ክልልና የደቡብ ወሎ ዞን የስራ ኃላፊዎች በቃሉ ወረዳና በሀርቡ ከተማ የተለያዩ የልማት ስራዎችን በጎበኙበት ወቅት ነው። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። ጀማል ኢማም እንደሚከተለው ያቀርበዋል።
የአማራ ክልልና የደቡብ ወሎ ዞን ከፍተኛ የስራ ኃላፊዎች በቃሉ ወረዳ በ032 እና በ034 ቀበሌዎች እንዲሁም በሀርቡ ከተማ የስራ ዕድል ፈጠራን ጨምሮ ሌሎች የልማት ስራዎችን ጎብኝተዋል። ጉብኝት ከተደረገባቸው መካከል ከጓደኞቹ ጋር በዶሮ እርባታ ስራ የተሰማራው ወጣት መሐመድ አወልና በአትክልትና ፍራፍሬ ልማት ተጠቃሚ ከሆኑት መካከል ወጣት ሰይድ ኢብራሂም እንዳሉት መንግስት ባመቻቸላቸው የመስሪያ ቦታና የብድር አገልግሎት ወደ ስራ በመግባታቸው ከፍተኛ ገቢ አግኝተዋል። በሽንኩርት ምርት በአንድ ጊዜ ከ1 ሚሊዮን ብር በላይ የሚጠጋ ገቢ ማግኘታቸውን እንደ ምሳሌ በመጥቀስ የስራ ዕድል ስለተፈጠረላቸው ወደ አረብ ሀገር ስደት ከመሄድ የታደጋቸው ከመሆኑ በተጨማሪ አልባሌ ቦታ እንዳይውሉ እንዳደረጋቸው አያይዘው አብራርተዋል። ወጣቶቹም
ግብይት እንቁላል መጣል ደርሰዋል። ዶሮዎቹ ራሱ አሁን በጣም ጥሩ ላይ ናቸው። በፊት መኖ ጋር ትንሽ ቀየር አድርገን መኖ ትንሽ ያው ብዥታ ፈጥሮባቸው ነበር ዶሮቹ ላይ። አሁን ግን ከ700 እስከ 750 እንቁላል ያው መጣል ይዘናል። ትርፋማነቱ በጣም አዋጭ ነው። አሁን በአሁን ሰዓት በጣም ትርፋማነት አለን።
ስንደራጅ ለኢንተርፕራይዝ ተብለን ተመርጠን በእገዛ እዚህ ደርሰናል። አንዳንድ ማቴሪያሎች አግዘውናል። ቢያንስ እኛም ደግሞ በስራ አኩርተናል ብለን እናስባለን። የአቅማችንን ያህል 1 ሄክታር ነው ለ10 ወጣቶች ማን የተሰጠ ነው። 1 ሄክታር ናት። 900,000 ሸጠናል። እያንዳንዱ ሲከፋፈል በእያንዳንዱ ከበጀት ውጭ 84 84 ሺህ ብር ደርሷቸዋል።
የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ አቶ ደምስ እንድሪስ በበጀት ዓመቱ ለ133,307 ወጣቶች የስራ ዕድል ለመፍጠር ታቅዶ ባለፉት 11 ወራት 130 ሺህ ለሚጠጉ ዜጎች የስራ ዕድል ተፈጥሯል ብለዋል። ግብርና፣ ኢንዱስትሪና የአገልግሎት ዘርፉ ደግሞ የስራ ዕድል የተፈጠረባቸው ዘርፎች ስለመሆናቸውም አብራርተዋል።
በዚህ ዓመት ደቡብ ወሎ 133,307 ወጣቶችን ስራ ዕድል እንፈጥራለን ብለን በእቅድ ይዘናል። Nearly አሁን ወደ 130 ሺህ የሚሆኑ ወጣቶች ስራ እድል ፈጥረናል። በዚህ በሀገር ውስጥ በዋና ዋና ዘርፎች በግብርና፣ ኢንዱስትሪና አገልግሎት ዘርፍ ወደ 107 ሺህ እና በላይ የሚሆኑ ወጣቶች ስራ እድል ፈጥረናል። በውጭ ሀገር ደግሞ ከ23 ሺህ በላይ ወጣቶች ስራ እድል ፈጥረናል። በአጠቃላይ ከ130 ሺህ በላይ ወጣቶች ስራ እድል ፈጥረናል።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን የጉብኝቱን ዓላማም አብራርተዋል።
የጉብኝቱ ሁለት ዓላማዎች ናቸው ያሉት። አንዱና የመጀመሪያው ዓላማ ዞናችን በሰላም ውስጥ ስለሆነ ይሄን በሰላም ውስጥ ያለው ዞን እንዴት አድርገን ልማት እየሰራን ነው የሚለውን ነገር በተገቢው መንገድ ማስገንዘብ እንፈልጋለን። ሁለተኛውና ትልቁ ዓላማችን ግን ዋና ዋና የሚባሉ የበጋ ስራዎቻችንን በተለይ ደግሞ የግብርና ልማት ስራዎቻችንን ከዛ በተጨማሪ ደግሞ የስራ እድል ፈጠራ ስራዎችን በየአካባቢው የተሻለ ልማት የተሻለ ስራ እየሰራን ያለ ነው። So ይሄንን በቁጥር ደረጃ የምናገኘውን መረጃ እታች ወርደን ማረጋገጥ እና በተጨባጭ የስራ እድሉ ተፈጥሯል ወይ የሚለውን በመስክ ጎብኝተን በመስኩ ላይ እንግዲህ ያሉ ጉድለቶች እና ጠንካራ ጎኖችን አይተን አንድም የዘንድሮውን አመት አፈጻጸማችንን በተሻለ መንገድ ገምግመን የሆነ የምንወስደውን ትምህርት የምንወስድበት ተጨባጭ ሁኔታ መፍጠር ያስፈልጋል።
የአማራ ክልል ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ክልሉ በጸጥታ ችግር ውስጥ ሆኖም ሁሉም የክልሉ አመራር የስራ ዕድል ፈጠራን የርብርብ ማዕከል በማድረግ በበጀት ዓመቱ ለ1.2 ሚሊዮን ወጣቶች የስራ ዕድል ለመፍጠር ታቅዶ በ11 ወራት ለ760 ሺህ ለሚሆኑ ወጣቶች የስራ ዕድል መፈጠሩን ገልጸው የቃሉ ወረዳም በሞዴልነት የሚነሳ መሆኑን ጠቅሰዋል።
በዚህ ዓመት በክልላችን በልዩ ትኩረት መሰራት አለባቸው ተብለው ከተያዙት ተግባራት ውስጥ አንዱ የስራ ዕድል ፈጠራ ነው። በመሆኑም በአመቱ 1.2 ሚሊዮን ወጣቶችን የስራ ዕድል እንፈጥራለን ብለን ነው በእቅድ የያዝነው። ከሞላ ጎደል ክልላችን ያለበት ነባራዊ ሁኔታ ይታወቃል። ሆኖም ግን ሁሉም አመራር የርብርብ ማዕከል በማድረግ የስራ ዕድል ፈጠራን እስከ 11ኛ ወሩ ወደ 760 ሺህ የሚሆኑ ዜጎችን የስራ ዕድል ለመፍጠር ችለናል። የደቡብ ወሎንም ስናይ ደቡብ ወሎ በአጠቃላይ ወደ 130 ሺህ የሚሆኑ ዜጎችን የስራ ዕድል ለመፍጠር ነው እቅድ ይዞ የተነሳው። ከዚህ አግባብ 90% በላይ የስራ አፈጻጸም ነው እያሳየ ያለው።
በከተሞች የተጀመረው የምግብ ዋስትና ፕሮግራም የተጠቃሚዎችን ዘላቂ ኑሮ በማሻሻልና የከተማ ገጽታ በመገንባት ረገድ ፋይዳው የጎላ መሆኑን የአማራ ክልል ከተማና መሰረተ ልማት ቢሮ ምክትል ኃላፊ ሱሌማን ሼቱ ተናገሩ። የአማራ ክልል ምግብ ዋስትና ልማታዊ ሴፍትኔት ማስተባበሪያ በክልሉ በምግብ ዋስትና ልማታዊ ሴፍትኔት የታቀፉ 18 ከተሞች የተሳተፉበት የስራ ግምገማና የ2017 እቅድ ትውውቅ በኮምቦልቻ ከተማ አካሂዷል። መረጃውን ያደረሰን የኮምቦልቻ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ነው። መስዑድ ጀማል እንደሚከተለው ያቀርበዋል።
የአማራ ክልል ምግብ ዋስትና ልማታዊ ሴፍትኔት ማስተባበሪያ በክልሉ በምግብ ዋስትና ልማታዊ ሴፍትኔት የታቀፉ 18 ከተሞች የተሳተፉበት የስራ ግምገማና የ2017 እቅድ ትውውቅ በኮምቦልቻ ከተማ አካሂዷል። የኮምቦልቻና የሰቆጣ ከተማ ምግብ ዋስትና ልማታዊ ሴፍትኔት ማስተባበሪያ ጽሕፈት ቤቶች ፕሮጀክቱ የስራ ባህልና ማህበራዊ ሕይወት እንዲሻሻል ከማድረጉም ባለፈ በዝቅተኛ የኑሮ ደረጃ የሚገኙ ወገኖችን ተጠቃሚ ያደረገ እንደሆነ ይገልጻሉ።
ያመጣው ፋይዳ ስናይ የመጀመሪያው በዝቅተኛ የኑሮ ደረጃ የሚገኙ ወገኖች በችግር ውስጥ እያሉ የደረሰላቸው መሆኑን የሚያሳይ ነው። እንደኛ ከተማ ብንወስድ 2263 ተጠቃሚዎች ነው ያሉት። 362ቶቹ በቀጥታ ድጋፍ የሚታቀፉበት፣ 1901ዶቹ ደግሞ በአካባቢ ልማት እየተሳተፉ እየተጠቀሙ ያሉበት ሁኔታ አለ።
የምግብ ዋስትና ወይም የልማታዊ ሴፍቲኔት የስራ ፕሮጀክት ማለት ነው። በቃ የሰው የስራ ባህል እንዲሻሻል ያደረገበት፣ መስራት የሚችሉ ልጆች መስራት እንደሚችሉ ያሳየንበት፣ ሌላኛው ደግሞ ሰው የማይተዋወቅ ሰው በጋራ ሆኖ እንዲተዋወቁ ሆነው ማህበራዊ ህይወታቸውን እያሻሻሉ የሄዱበት ሁኔታ ነው ያለውና ማህበራዊ ህይወታቸው በጣም እየዳበረ እቁብ አላቸው፣ እድር አላቸው። በሰርግም በሞትም እንደዚህ እየተቀራረቡ የተቀራረበ ህይወት እንዲኖራቸውና ከዚህ ፕሮጀክት ራሱ ቢወጡ የነሱ ማህበራዊ መሰረታቸው እንዲቀጥል የሚያደርግ ስራ እየተሰራ ያለበት ሁኔታ ነው ያለው።
የአማራ ክልል ምግብ ዋስትና ልማታዊ ሴፍትኔት ፕሮጀክት አስተባባሪ ሐሰን ሙሁዬ ከገጠር ወደ ከተሞች ፍልሰት በመበራከቱና በከተማም የድህነት መጠኑ እየሰፋ በመምጣቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለማገዝ የተቋቋመ ፕሮግራም መሆኑን ጠቅሰዋል።
የከተማ ምግብ ዋስትና እንዲቋቋም የተደረገበት ምክንያት በተለይ ከገጠር ወደ ከተማ የሚፈልሰው ማህበረሰብ እና ከተማ ውስጥ ከእለት ዕለት የድህነት መጠኑም እየሰፋ ከመሆኑ ጋር ተያይዞ እነዚህን በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖቻችንን ለማገዝ የተቋቋመ ነው ይሄ ፕሮግራም። ይሄ ፕሮግራም ሲቋቋምም በተለይ ይሄ የተረጅነት አስተሳሰብን በሚያስወግድ መንገድ የከተሞችን ገጽታ ሊቀይርና በተለይም ደግሞ ተጠቃሚዎቹ ከድህነት ሊወጡ የሚችሉበትን ምቹ ሁኔታ እንዲፈጠር ከማድረግ አኳያ ነው መሰረታዊ ፋይዳው ይሄ ነው።
የአማራ ክልል ከተማና መሰረተ ልማት ቢሮ ምክትል ኃላፊ ሱላይማን ሸቱ በከተሞች የተጀመረው የምግብ ዋስትና ፕሮግራም የተጠቃሚዎችን ዘላቂ ኑሮ በማሻሻል የከተማን ገጽታ በመገንባት ረገድ ፋይዳው የጎላ መሆኑን ተናግረዋል።
የከተሞች ምግብ ዋስትናና ሴፍቲኔት ፕሮግራም ሁለት ትልልቅ objective ኦች ወይም ዓላማዎች አሉት። አንደኛው የከተሞችን ገጽታና አጠቃላይ የከተሞችን ገጽታ መቀየር ላይ ትኩረት ያደረገ ነው። ይሄ ሲባል በተለይ ደረቅ ቆሻሻና greenery ላይ focus አድርጎ የሚሰራ ፕሮግራም ነው። በዚህ ረገድ እውነት ለመናገር በጣም በርካታ ከተሞች ኮምቦልቻ ከተማን ጨምሮ በጣም መሰረታዊ ለውጥ እየመጣ ያለበት ሁኔታ አለ። በተለይ ደረቅ ቆሻሻ ላይ እየመጣ ያለው ለውጥ፣ እየመጣ ያለው አብዮት በጣም አስተማሪ ነው። የዚህ ፕሮግራምም አንዱ ውጤት ነው ብለን መውሰድ እንችላለን። ሁለተኛ በከተማ greenery ም ቢሆን በተለይ የወንዝ ዳር ልማቶችን በማልማት፣ ተፋሰሶችን በማልማት እና በተለይ ለህገ ወጥነት የተዳረጉ መሬቶችን ለይቶ በማልማት ረገድ ይህ ፕሮግራም በጣም መሰረታዊ በሚባል ደረጃ ለውጥ እየታየበት ያለ ነው።
በደሴ ዙሪያ ወረዳ እየተገነባ ያለው የዳባ መግለቢያ ያታ መንገድ በጥራትና በፍጥነት እየተካሄደ መሆኑን የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም ተናገሩ። በመንገድ ብልሽት ምክንያት ዘርፈ ብዙ ችግሮች ይደርስባቸው እንደነበር የገለጹት የአካባቢው ነዋሪዎች አሁን ክልሉ በጀት መድቦ እያሰራላቸው በመሆኑ መደሰታቸውን ተናግረዋል። መሐመድ በቀለ ተጨማሪ ዘገባ አለው።
በክረምት ብንመጡ መልሰን እዚህ ሀገር አንመጣም ነው የምትሉት።
ህዝቡ ልማት ይፈልጋል።
አርሶ አደሩ እንዲተባበር በማድረግ በኩል ያለውን ስራ ጨርሰናል።
አስተያየት ሰጪዎቹ አቶ ይመር ሰይድና አቶ ይመር አመዴ የደሴ ዙሪያ ወረዳ ነዋሪ ናቸው። ከዳባ መግለቢያ እስከ አያታ ያለው የ25 ኪሎ ሜትር ጥርጊያ መንገድ በአግባቡ ባለመሰራቱ ዘርፈ ብዙ ችግሮች ይደርስባቸው እንደነበር አንስተው አሁን ላይ መንገዱ በክልሉ መንግስት በጀት እየተሰራ መሆኑ መደሰታቸውን ያነሳሉ።
40 ኪሎ ሜትር ከፍተኛ የትራንስፖርት የሚከፈልበት፣ ባለሀብቶቹም ሳይጠቀሙ አርሶ አደሩም ተጎድቶ ባለሀብቶቹም ቢያንስ አዲስ መኪና ተገዝቶ አመት የማያገለግል መንገድ ነበር ይሄ መንገድና አሁን በተያዘው ስራ ህዝቡም አመራሩም እጅግ በጣም ረክቷል።
አንዳንድ ጊዜ ህብረተሰብ ከጠመመ መጥፎ ነው። አጥር ሲነካበት ያኮርፋል፣ እንደው ድንጋይም ሲለቀምበት ያኮርፋል። ግን አሁን ግራር ሳይቀር ባህር ዛፍ ምታው ቁሞ ከመመልከት ውጪ፣ አሰራራቸውን ከማየት ውጪ፣ ከመደገፍ ውጪ የሚናገር ህዝብ የለም። ይሄን ማለት ህዝቡ ልማት ይፈልጋል።
የወሎ ገጠር መንገድ ጥገና ጽሕፈት ቤት ኃላፊ አቶ መሐመድ ፈጠነ የመንገድ ግንባታውን ስራ በተያዘለት ቀነ ገደብ ለማጠናቀቅ እየተሰራ መሆኑን ተናግረዋል።
የመንገዱ accessible ነት፣ economical፣ ማህበራዊ ጥቅሙ ታይቶ ከዚህ ከዳባ አያት ያለውን 25 ኪሎ ሜትር እንድንሰራ ኮንትራት ተሰጠን። በዛም በኮንትራታችን መሰረት ሙሉ ማሽን በማስገባት እስካሁን ያለውን ግማሽ ኪሎ ሜትር በመስራት እቅዳችንን 50% ሰርተናል። ካለውም የ total እቅድ አንጻር እስከ ሰኔ 29 ድረስ አጠናቀን ለህብረተሰቡ ሙሉ ክፍት ለማድረግ በቁርጠኝነት እየሰራ እንገኛለን።
የደሴ ዙሪያ ወረዳ ዋና አስተዳዳሪ ጀማል መሐመድ በመንገዱ ብልሽት ምክንያት ህብረተሰቡ ያልተገባ የትራንስፖርት ክፍያ እንዲከፍል ተገዶ ቆይቷል ይላሉ።
ከዛሬ 9-10 ዓመት በፊት ነበር መንገዱ ተጠግኖ የነበረው። በዚህ ምክንያት መንገዱ ከፍተኛ የሆነ ብልሽት ያደረገ የሆነበት በመሆኑ፣ በመንገዱ ብልሽት ምክንያት ከፍተኛ የሆነ ማህበረሰቡ የትራንስፖርት ችግር ነበረበት። የሚገቡት መኪናዎችም ከፍተኛ የሆነ ታሪፍ ያስከፍሉ ነበር። Almost 2-3 እጥፍ ታሪፍ ነበር ያስከፍሉ የነበረው። ያ ብቻ ሳይሆን ደግሞ በምንፈልገውም ሰዓት መኪና የማይገባበት ሁኔታ ስለነበረ ያንን ችግር ለመፍታት አሁን ላይ መንገዱ መሰራቱ በወቅቱና በሰዓቱ በትክክለኛ ታሪፉ ማህበረሰቡ የመንገድ አገልግሎት ተጠቃሚ፣ የተሽከርካሪ ተጠቃሚ እንዲሆን ያደርጋል ማለት ነው።
የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም የመንገዱ ግንባታ በጥሩ ሁኔታ እየሄደ መሆኑን ገልጸው ክረምቱ ከመግባቱ አስቀድሞ ለማጠናቀቅ እየተሰራ ነው ብለዋል።
ይህን መንገድ በአጭር ጊዜ ነው የተጀመረው። አሁን almost ሚያዝያ አጋማሽ አካባቢ የተጀመረ ስራ ነው። ከ10 ኪሎ ሜትር በላይ ሰርተዋል። ይሄ 10 ኪሎ ሜትሩ ደግሞ በጣም አስቸጋሪ የሚባል፣ ብዙ curve የሚበዛበት እና አስቸጋሪዎቹን አካባቢዎች cover ያደረገ ስለሆነ በእኛ ግምገማ በፍጥነትም በጥራትም በጥሩ ሁኔታ እየሄደ ነው ያለው። ቀሪውን 15 ኪሎ ሜትር የመሬት አቀማመጡም የ material ኡም access ኡን ስናየው በጣም የተሻለ ስለሆነ አሁንም ወሎ ገጠር መንገድ የተሻለ ማሽን ይዞ ገብቷል። በቀሪ ቀናቶች ስራውን ጨርሶ ማስረከብ የሚችልበት ቁመና ላይ እንዳለ ገምግመናል።
የተከበራችሁ ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።